ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ከዜናዎቹ ጋር ዜማ ወርቅ ሽበሺ ነኝ። የኢትዮጵያና የኤርትራ መሪዎች ከ20 ዓመታት በኋላ የአሰብ ወደብ ስራ እንዲጀምር ትዕዛዝ ሰጡ። ሁለቱ መሪዎች በሰጡት ትዕዛዝ መሰረት በኢትዮጵያ በኩል የትራንስፖርት ሚኒስቴር፣ የኢትዮጵያ ማሪታይም ጉዳይ ባለስልጣንና የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት በጋራ ግብረ ኃይል አቋቁመዋል። የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ኢንተርፕራይዝ ዋና ስራ አስፈጻሚ አቶ ሮባ መገርሳ ለሪፖርተር እንደገለጹት ለኢንተርፕራይዙ ረቂቅ የድርጊት መርሃ ግብር ተዘጋጅቷል። በአሁኑ ወቅት የአሰብ ወደብ ያለበትን ሁኔታ ለማወቅ በተለይ ቀደም ሲል ወደቡን የሚያውቁ ባለሙያዎችን በማሰባሰብ ጥናት እየተካሄደ መሆኑን አቶ ሮባ ማስረዳታቸውን ውድነህ ዘነበ ዘግቧል። የኢትዮጵያ አየር መንገድ ወደ አስመራ ዛሬ በሚያደርገው የመጀመሪያ በረራ በኤርትራ ፕሬዝዳንት ልዩ ግብዣ የተደረገላቸው የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በክብር እንግድነት የኢትዮጵያ ልዑካንን በመምራት ወደ አስመራ ተጓዙ። አቶ ኃይለማርያም የፕሬዝዳንቱን ግብዣ በመቀበል የክብር እንግዳ ሆነው የኢትዮጵያ ልዑካንን በመምራት ወደ አስመራ እንደተጓዙ ተረጋግጧል። ለዛሬው በረራ የኢትዮጵያ አየር መንገድ ሁለት አውሮፕላኖችን መድቦ በድምሩ 469 ኢትዮጵያውያንን ይዞ ወደ አስመራ በሯል። ዛሬ በሚደረገው በረራ ባለሀብቶች፣ በጦርነቱ ምክንያት ከዘመዶቻቸው ጋር የተለያዩ ሰዎች፣ የጉዞ ወኪሎች፣ ጋዜጠኞችና ሌሎችም እንደተጓዙ ከታምሩ ጽጌ ዘገባ ለመረዳት ተችሏል። በኦሮሚያና በሶማሌ ክልሎች አዋሳኝ አካባቢዎች ከሰሞኑ የተቀሰቀሱ ግጭቶች ስውር የፖለቲካ ተልዕኮ የያዙና ምስራቅ አፍሪካን በግጭት የመረበሽ አዝማሚያ የታየባቸው መሆኑ ተገለጸ። የተቀሰቀሰውን ግጭት በተመለከተ ሪፖርተር ያነጋገራቸው የኦሮሚያ ክልላዊ መንግስት የካቢኔ አባልና የኮሚኒኬሽን ጉዳዮች ቢሮ ኃላፊ ዶክተር ነገሪ ሌንጮ በሁለቱ ክልሎች አዋሳኝ አካባቢዎች ቀጠናዊ ግጭት የመቀስቀስና አካባቢውን የመረበሽ አዝማሚያ መኖሩን አስረድተዋል። አንዳንዴ በሲቪል አንዳንዴ ደግሞ የሶማሌ ክልል ልዩ ፖሊስ ወታደራዊ የደንብ ልብስ በመልበስ ከባድ መሳሪያ ታጥቀውና ተሽከርካሪዎችን ተጠቅመው በአዋሳኝ የኦሮሚያ አካባቢዎች በመዝለቅ ነዋሪዎችን ተኩሶ የመግደልና ቤቶችን የማቃጠል ጥቃቶች ሰሞኑን ተፈጽመዋል ብለዋል። የዚህ እንቅስቃሴ ዓላማ ፖለቲካዊ ግብ የያዘ መሆኑን የኦሮሚያ ክልል እንደሚገነዘብ የተናገሩት ዶክተር ነገሪ የኦሮሚያ ክልልን በማተራመስ ማዕከላዊ መንግስትን ማዳከም እንደሆነ አስረድተዋል። የግጭቱ ፈጻሚዎች መቀመጫቸውን በሶማሌ ክልል በማድረግ ከመሀል ሀገር እስከ የተለያዩ ጎረቤት አገሮች የተዘረጋ ሰንሰለት እንዳላቸው፣ ከፌዴራል መንግስት እስከ ክልል ጸጥታ መዋቅሮች የዚህ ኔትወርክ አባሎች እንደሚገኙ መረጃ መኖሩን ጠቁመዋል። በሶማሌ ክልላዊ መንግስት በኩል የተቀሰቀሰውን ግጭት አስመልክቶ መረጃ ለማግኘት የተደረገው ሙከራ አለመሳካቱን ዮሐንስ አንበርብር ዘግቧል። በኦሮሚያ ክልል በተለያዩ ኃላፊነቶች ያገለገሉት ኢንጂነር ታከለ ኡማ በምክትል ከንቲባነት አዲስ አበባን እንዲያስተዳድሩ ተሾሙ። በቅርቡ በተሻሻለው የአዲስ አበባ ከተማ ቻርተር መሰረት የአዲስ አበባ ከተማ ምክር ቤት አባል ያልሆነ ምክትል ከንቲባ መሆን ችለዋል። በምክትል ከንቲባነት የተሾሙት አቶ ታከለ የከተማውን ከንቲባ አቶ ድሪባ ኩማን በመተካት ኃላፊነቱን ማክሰኞ ሐምሌ 10 ቀን 2010 ዓ.ም ከቀትር በኋላ ተረክበዋል። አቶ ታከለ በዚህ ታሪካዊ ወቅት የአገሪቱን ዋና ከተማ ለማገልገል በመሾማቸው ክብርና መታደል እንደሚሰማቸው አስታውቀዋል። አዲስ አበባ ክልል ሃይማኖት ወይም ማህበራዊ የመደብ ልዩነት የማይገድባቸው የሁሉም ኢትዮጵያውያን መሆኗን ጠቁመው የአፍሪካ የዲፕሎማቲክ ከተማ ስለሆነች ወደፊት ተስፋ ያላት ከተማ መሆኗን ገልጸዋል። አዲስ አበባ ባለፉት 27 ዓመታት ሰባት ከንቲባዎች የተፈራረቁባት ሲሆን አሁን በምክትል ከንቲባነት ሙሉ ኃላፊነት የተረከቡት አቶ ታከለ ኡማ ስምንተኛው መሆናቸውን ውድነህ ዘነበ ዘግቧል። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።